ሰላም ሰላም ጓደኞች፣ እንደምን አላችሁ? ፍቅር ነኝ። እኔ በጣም ደህና ነኝ። Like፣ subscribe እያደረጋችሁ ቪዲዮውን ለማየት ጀምሩ። ዛሬ የመጣሁበት ምክንያት አለኝ። ምክንያቱም በአሁኑ ዘመን ወይም በአሁኑ ጊዜ እንበለው፣ በእኛ ዘመን እንበለውና ይቀለናል እና ትዳር ወይም ፍቅር ላይ ብዙ ሰው ቶሎ ይለያያል ወይም ቶሎ ይፋታል። ያ ለምንድን ነው ብዬ ራሴን ስጠይቅና እንዲሁም ከተለያዩ ቪዲዮዎች ያየሁትን፣ ከተለያዩ ነገሮች ያገኘሁትንና እናንተ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ ማለት ነው። ትማሩበታላችሁ ብዬ ተስፋ አደርጋለሁ። ዛሬ እንግዲህ በዚህ ጉዳይ ነው የመጣሁት። እስኪ እንግዲህ እናንተ የቱ ጋ ናችሁ፣ የት ላይ ናችሁ የሚለውንም በዛው ታዩበታላችሁ ብዬ ስላሰብኩ ነው። ስምንት ምክንያቶችን አቅርቤያለሁ። ስምንት ምክንያቶች አሉ ብዬ፣ ከዛም በላይ ናቸው። ነገር ግን እኔ ለነሱ ይሆናል ወይም ይጠቅማቸዋል፣ ትክክለኛውን ይገልጻል ያልኩትን ስምንት ምክንያቶችን ይዤ መጥቻለሁ። አንደኛውና የመጀመሪያው የተገኘንበት ቦታ ወይም አንድ ሰው ሲወድ ወይም ሲያፈቅር ያገኘን ቦታ ለሕይወታችን ዋስትና ወይም ዋስትና ይሆናል ብዬ ነው የማስበው የተገኘንበት ቦታ። ምክንያቱም ዝም ብለን ከማይረባ ቦታ ከሆነ የተገኘ ነው። ለምሳሌ ልበል፣ ለምሳሌ ሴተኛ አዳሪዎች አሉ። ሴተኛ አዳሪ ጥሩ ቦታ አይደለም። ሴተኛ አዳሪ የምትገኝበት ቦታ አይደለም። ስለዚህ እዛው የተገኘችን ሴት አንድ ወንድ ቢያፈቅራት ወይም ቢወዳት እንበል፣ ይህ ዘለቄታ ላይኖረው ይችላል። ምክንያቱም እንዳልኳችሁ የተገኘንበት ቦታ ለሕይወታችን መሰረት አለው ብዬ ስለማምን ማለት ነው። ያው ቡና ቤት ሊሆን ይችላል፣ ሱስ ቤት የሆነ በቃ ማለት ጥሩ ያልሆነ ቦታ፣ የሱሳሱስ ሽሻ ቤት፣ ጫት ቤት ምናምን፣ መጠጥ ቤት ከሆነ ያገኛት፣ መጨረሻ ላይ ምክንያት የሚያደርገው፣ ለመለያየታቸው ምክንያት የሚያደርገው የተገናኙበት ቦታ ነው ብዬ ነው የማምነው። ሁለተኛው አለመተሳሰብ። አለመተሳሰብ ማለት የአንዱን ሀሳብ አንዱ አለመቀበል፣ የአንዱን ሀሳብ አንዱ አለመጋራት። ለምሳሌ እሷ የሆነ ሀሳብ ስታቀርብ አንተ አይ እሱን ተይው ብለህ የራስን ሀሳብ ብቻ፣ ወይም አንቺ የሆነ ሀሳብ ስታቀርቢ እሱ የማይቀበልሽ ወይም አንተ ስታቀርብ እሷ የማትቀበልህ አይነት ነገር ሁልጊዜም በተደጋጋሚ የሚሆን ከሆነ አለመተሳሰብ። ለምሳሌ በቃ በጣም ሲበዛ ሲበዛ ራስ ወዳድ መሆን፣ ማለት የራሱን ብቻ፣ የራሴ አይጉደልብኝ አይነት ነገር፣ ወይም ደግሞ የራሴ ሀሳብ ይሳካ እንጂ ለአንቺ አይመለከተኝም፣ የኔ ሀሳብ ይሳካ እንጂ ለአንተ አይመለከተኝም አይነት ነገር፣ ወይም ደግሞ ሀሳባችንን በተናጠል የማየት ይመስለኛል። አንድ ሰው ያሰበውን ነገር የግል ጉዳይ አድርጎ መቁጠር። በትዳር ላይ ወይም በፍቅር ህይወት ላይ አንድ የሆነ ሀሳብ ሲነሳ የጋራ አድርጎ ማሰብ አለብን። ለምሳሌ አንድ የሆነ ሀሳብ እኔ ባቀርብ ወይም ማንኛውም ሴቶች ቢያቀርቡ መወያያ ርዕስ አድርገን እንደዚህ ቢሆን እንደዚህ ሆና ብለን መወያየት ነው እንጂ የራስሽ ጉዳይ ራስሽ ጨርሽው ራስሽ ምናምን በይው ብሎ ሀሳቡሽን የማያስጨርስሽ ወይም ባጭሩ የሚዘጋብሽ ከሆነ ለመለያየት ወይም ለመፋታት ምክንያት ይሆናል ብዬ ነው የማስበው። ሶስተኛው አለመተዋወቅ። አለመተዋወቅ ወይም በአጭር ጊዜ ወደ ትዳር መግባት። ይሄ እንኳ ብዙም ምክንያት ሊሆን አይችልም። በአጭር ጊዜ ወደ ትዳር መግባት ምክንያት ይሆናል ብዬ አላስብም። ነገር ግን አለመተዋወቅ ማለት አንድን ሰው የሆነ ቦታ ታገኘዋለሽ ወይም ታገኛታለህ፣ ትተዋወቃላችሁ፣ እንዲሁ እንዚሁ hi hi፣ ከዛ ወደ ትዳር መግባት ይህ በጣም አደጋ አለው። ምክንያቱም ከኋላ ያላትን ነገር ወይም ከኋላ ያለውን ነገር ምንም ያወቅኸው ነገር ወይም ያወቅሽው ነገር የለም ብዬ ስለማምን መተዋወቅ ያስፈልጋል። ወደ ትዳር ከመሄዳችን በፊት መተዋወቅ አለብን። እንዴት ነው፣ ከየት የት መጣህ ምናምን፣ ከየት መጣህ ማለት አገር ምናምን ሳይሆን የት አካባቢ ነበር፣ ምን ነበር የምትሰራው፣ ምንድን ነው ስራህ፣ ምንድን ነው፣ አሁንስ ምን እየሰራ ነው፣ ከማን ጋር ነው የምትኖረው፣ ምን አይነት ህይወት አለ፣ ያሳለፈውን ህይወትን መጠየቅ መቻል አለብን። ምክንያቱም ይህ ሁሉ ጥያቄ ሳናቀርብ ዝም ብለን ዘው ብለን ወደ ትዳር የምንገባ ከሆነ ከኋላ ብዙ ነገር ሊኖር ይችላል። የማያግባቡ ብዙ ነገሮች ይፈጠራሉ ብዬ አምናለሁኝ። የዛን ጊዜ ከመደናገጥ፣ ከመጨናነቅ ባላሰቡት መንገድ ትዳርን ከማፍረስ መጀመሪያውኑ አጣርቶ መግባት ተገቢ ነው ብዬ ነው የማስበው። በተጨማሪ ደግሞ አለመተዋወቅ ሲባል ይሄ ብቻ ሳይሆን ውስጥ ለውስጥ ወይም ቤት ለቤት ላይ ምን ያስደስተዋል፣ ምን አይነት ነገር፣ ለምሳሌ ከምግብ እንትን ማለት እንችላለን፣ ከምግብ መውሰድ እንችላለን። ለምሳሌ ምግብ ምን አይነት ምግብ ይወዳል፣ የማይወደውን ሰርቶ አቅርቦ ከመጨቃጨቅ ምን ትወዳለህ፣ ምን ይወዳል ብሎ እንትን ማለት ማወቅ መቻል አለብን ብዬ ነው የማስበው። የልብስ color ዝም ብለሽ በግምት ገዝተሽ የማይወደው color ቢሆን ለመጣላት ትንሽ ምክንያት ነው የምትፈልገው አይደለ? በቃ በዛ እየሰፋ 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 ይሄዳል ጸቡ። ስለዚህ ምን ይወዳል፣ ምን አይወድም፣ ምን ያስደስተዋል፣ ምን አያስደስተውም፣ ምን ማድረግ፣ ምን ሳደርግ ይከፋዋል፣ ምን ሳደርግ ያስደስተዋል የሚለውን ማወቅ መቻል አለብን ብዬ ነው የማስበው። ሌላው አራተኛ ወሬ። ወሬ ማለት ሁልጊዜ ስለ ሰው ሕይወት ማውራት ለሕይወት ጠንቅ ነው ብዬ ነው የማስበው። ምክንያቱም የሆነ ሰው በሆነ ምክንያት በሆነ ስራ ሊቀየር ሊለወጥ ይችላል። ነገር ግን ስለዛ ሰው እያነሳን እንደዚህ ሆነ እኮ፣ እንደዚህ ተቀየረ እኮ፣ እንደዚህ ተደረገ እኮ እያለን ስለሌላ ሰው ከሆነ ሁልጊዜ ወሬያችን ይሄ ያናድዳልም ሊያጣላንም እና ሊያለያየንም ይችላል ማለት ነው። ሴቶች መጠንቀቅ አለባችሁ፣ ወንዶችም ቢሆን። ምክንያቱም የሰው ሕይወት የሰው ነው። አንድ ሰው የሆነ ቤት ገነባ ማለት ዛሬ አይደለም የገነባው፣ መጀመሪያ በአእምሮ ውስጥ ሰርቶት ነበረ ማለት ነው። ወይም ደግሞ እኛ የማናውቅለት ብዙ ድካም ደክሞ ነበረ ከዚህ በፊት ማለት ነው። ስለዚህ በቅናት ማረር የለብንም። በቃ መጀመሪያ አንድ ሰው የሆነን ስራ ሲሰራ እኛ የምናየው ውጤቱን ነው። ግን ከውጤቱ በፊት ብዙ ነገር ውስጥ ነው ሲሰራ፣ ሲደክም፣ ሲለፋ እንደነበረ ማወቅ አለብን ብዬ ነው የማስበው። ሌላው ቅናት ነው። ቅናት አምስተኛ ቅናት ነው ያስቀመጥኩት። ቅናት በብዙ መንገድ ይቀናል። ባለባበስ ይቀናል፣ ወይም ልትቀና ትችላለች፣ ወይም ሊቀና ይችላል። ለምሳሌ ቆንጆ አለባበስ ከሆነ የለበሰው አይ ይሄ አሪፍ አይደለም ብሎ ማስቀየር፣ በቅናት ገና ለገና ቆንጆ ልብስ ለብሷል፣ ሌላ ሴት ልትወደው ትችላለች፣ ሌላ ጋር ሊሄድ ይችላል በማለት በቅናት፣ ባለባበስ፣ በስራ ሰዓት የት ነበርሽ፣ የት ሄድሽ፣ እንደዚህ እንደዚህ በየአካባቢው ወይም የት ሄድክ ብሎ በየአካባቢው ያለውን ነገር በየደቂቃው መጎርጎር በጣም አስጠሊ ነገር ነው። በህይወት ውስጥ አንድ የእምነት ካለ ምንም መጠያየቅ አያስፈልግም። ማለት ሰላማዊ ጥያቄ ሊኖር ይችላል። ነገር ግን በጥርጣሬ በቅናት የት ነበርሽ፣ የት ነበርክ፣ እንደዚህ እንደዚህ በጣም ያስጠላል። ሌላው በስልክ ስልክ ሲደወል ማን ነው 10 ጊዜ፣ አሁን ለምሳሌ አራት ጊዜ አንድ ስልክ ቢጠራ አራት ጊዜ ማን ነው ማለት የለብሽም ወይም ማን ነው ማለት የለብህም። ምክንያቱም በቃ እሷ መጀመሪያውኑ ያንተ ከሆነች ወይም ያንቺ ከሆነ በስልክ ሊሄድ አይችልም። ስልክ ሳያወራ ማለት ሄደ ማለት ላይሆን ይችላል። ስለዚህ መቅናት የለብንም ሴቶችም ወንዶችም ማለት ነው። ምክንያቱም ስልክ በብዙ መንገድ ሊደወል ይችላል። የተሳሳተ ስልክ ይኖራል፣ የጓደኛ ስልክ ይኖራል፣ የዘመድ ስልክ ይኖራል፣ የቤተሰብ ስልክ፣ ብዙ አይነት ነገር አለ። ስለዚህ በቅናት ማረር የለብንም። ሌላው ስድስተኛ ያስቀመጥኩት አላማን መርሳት ነው። አላማን መርሳት ማለት በመጀመሪያ ደረጃ አንድ ሰው አንድን ሴት ሲያፈቅር ወይም አንድ ሴት አንድን ወንድ ስታፈቅር የሆነ አላማ ኑሯት ነው የምታፈቅረው። ለምሳሌ ትዳር ይዤ ልጅ ወልጄ መኖር እፈልጋለሁ። ይህ አንድ አላማ ነው። አንደኛውና መሰረታዊ አላማ ነው በፍቅር ውስጥ ወይም በትዳር ውስጥ። ስለዚህ ያንን አላማ መርሳት፣ በቃ ትዳርን እንደ መደበሪያ መጠቀም ወይም ደግሞ እንደ ጊዜ ማሳለፊያ መጠቀም፣ ይሄም የትዳር ለማፍረስ ወይም ምክንያት ይሆናል። ማፍረስ ወይም ለመጣላት ምክንያት ይሆናል ብዬ ነው የማስበው። በትዳር ውስጥ ሰው ሲኖር ጊዜን መጠቀም አለብን። ከቤተሰብ ጋር፣ ከስራ መልስ ከቤተሰብ ጋር፣ ስራም ከሌለ ደግሞ ቤት ውስጥ ማሳለፍ መቻል አለብን ብዬ ነው የማስበው እንጂ ዝም ብሎ እንዲሁ ትዳር አለኝ ለማለት ብቻ ከሆነ ትዳር ሰው የሚያገባው ከባድ ነው በጣም የሚሆነው። ምክንያቱም ትዳር መደበሪያ አይደለም፣ መደበሪያ ሳይሆን ዋናው የመኖር መሰረታዊ ነገር ስለሆነ ማለት ነው። ሌላው ሰባተኛው አለመቻቻል። አለመቻቻል ማለት የአንዱን ችግር አንዱ አለማለፍ ማለት ነው። ለምሳሌ አንድ ሰው የሆነ ጥፋት ቢያጠፋ ወይም ደግሞ ሴቷ የሆነ ጥፋት ብታጠፋ ወንዱ ካላለፋት ወይም ደግሞ አንዳንድ ሰዎች እኮ በጣም በቃ ነጭ ጥፋት ሁሉ አጥፍተው በቃ እንዲሁ የሚታይ ነገር ጥፋት ሁሉ አጥፍተው ይቅርታ አይጠይቁም። ለምን? የተሸነፉ ስለሚመስላቸው ማለት ነው። ነገር ግን ያጠፉትን ጥፋት አምነው ይቅርታ ጠይቀው ወደ ቀጣይ ህይወት ወይም መርሳት፣ በቃ ባጭሩ መርሳት ነው ያለብን። የሆነ ጥፋት የሰው ልጅ አይደለ? የሰው ልጅ ደግሞ ያጠፋል ሲኖር የጥፋቱ ደረጃ ቢለያይም ማለት ነው። ነገር ግን ያንን ጥፋት ከቻልን በይቅርታ፣ ካልቻልን ደግሞ ወይም ደግሞ ይቅርታ የማያስፈልገው ከሆነ ደግሞ በመርሳት እንዲሁ ማለፍ መቻል አለብን እንጂ የሆነ ጊዜ ያጠፋነውን ጥፋት በየጊዜው፣ በየሰዓቱ፣ በየደቂቃው፣ በየቀኑ እያነሳን እንደዚህ እኮ አድርገሽ ነበር፣ እንደዚህ እኮ አድርገህ ነበር እያሉ እያነሱ ነገር እያበዙ መጨቃጨቅ ለትዳር መፍረስ ዋና ምክንያት ነው ብዬ ነው የማስበው። ስምንተኛውና የመጨረሻው ብዬ ያሰብኩት በስራ ምክንያት ጊዜ አለመስጠት። ስራ ለሰው ልጅ የመኖር ዋስትና ነው። ምንም ጥያቄ የለውም። ያልሰራ ሰው ምንም ማለት ነው። ስለዚህ በስራ ምክንያት ጊዜ አለመስጠት። ለምሳሌ በእኛ ሀገር አሁን አንድ ሰው ስንት ሰዓት ይሰራል? ለምሳሌ እንበል 10 ሰዓት ከሆነ የሚሰራው ለቤተሰቡ ስንት ሰዓት መስጠት አለበት? ቢያንስ በቀን አንድ ሰው ወይም አንድ አባት፣ አንድ ባል ወይም አንድ ሚስት፣ አንድ እናት ለቤተሰቧ በቀን ስንት ሰዓት መስጠት አለባት? እንደ ስራው ሁኔታ ይለያያል በእርግጥ። ነገር ግን ቢያንስ ቢያንስ 2 ሰዓት፣ 2 ሰዓት፣ ቢያንስ በቀን 2 ሰዓት መስጠት አለባቸው ብዬ ነው የማምነው። ከ2 ሰዓት ያነሰ ሲሆን ምንም በቃ መረሳሳትም ሊመጣ ይችላል። አንድ ቤት እየተኖረ መረሳሳት ሊኖር ይችላል። ስለዚህ ጊዜ በቃ ወሳኝ ነው በጣም ጊዜ ማለት ነው ከምንም በላይ። የግድ አንቺ ቤት ከእሱ ጋር እንድትውይ እሱ መታመም የለበትም፣ ወይም ደግሞ እሷ መታመም የለባትም። በስራም ጊዜ ስራ ቦታው የሚያስኬድ ከሆነም ስራ ቦታ እየሄዱ ማየት፣ በቃ የሚሰራውን ስራ ማየት፣ ሰላም ብሎ መመለስ፣ የተወሰኑ ነገሮችን አውርቶ መለያየት እና የተለያዩ ነገሮች አሉ። አንዳንድ አንዳንድ ሰዎች ሲደወልላቸው ራሱ ውይ ረስቼ ምናምን የሚሉ አሉ። በቃ ጭራሽ ባል የማይመስሉ ማለት ነው። ገባችኋ? ከነመፈጠሩ ይረሱታል። ስራ ስራ እያዩ፣ በእርግጥ ስራ እንዳልኳችሁ ክቡር ነው። ነገር ግን ይህን ያህል ደግሞ ትዳር ሊያስረሳ አይገባም። ሁሉንም ጎን ለጎን ማስኬድ ይቻላል። በተለይ ደግሞ ልጅ ሲኖር ደግሞ የበለጠ ጊዜ መስጠት ያስፈልጋል። አንዳንድ ቤተሰብ ምን ሲሉ ይሰማል? አባታቸውን የማያውቁ ብዙ ልጆች አሉ። ለምንድን ነው ሲባል ጠዋት በተኙበት ወደ ስራ ይወጣል፣ ማታም በተኙበት ከቤቱ ይገባል ማለት ነው። ስለዚህ ቀን ላይ ሙሉ በሙሉ ሰውየው ስራ ነው፣ ልጆቹ ቤት ናቸው። ስለዚህ አይተዋወቁም። በቃ በምን ሰዓት ማታ ይመጣል፣ በተኙበት ስሟቸው ሊተኛ ይችላል። ከዛ ውጭ ምንም በቃ እንደዚህ ማጫወት የለ፣ ማዝናናት ያለ ምን የለ ምን የለ። እና ወላጆቻቸውን የማያውቁ ብዙ ህፃናት አሉ። በተለይ አባቶቻቸውን ማለት ነው። በቃ በስራ ምክንያት፣ ስራ ስራ ነው። ነገር ግን እንዳልኳችሁ ጊዜ መስጠት አለብን፣ መከፋፈል አለብን። የስራ ሰዓት ከዚህ እስከዚህ፣ የቤተሰብ ሰዓት እንደዚህ እንደዚህ ብሎ መከፋፈል አለብን ብዬ ነው የማስበው። ካለዛ ግን በጣም አስቸጋሪ ነው። ቀን በቀን መጨቃጨቅ ሊያመጣ ይችላል። ጊዜ አትሰጭኝም፣ ጊዜ አትሰጠኝም፣ እንደዚህ በቃ የሆነ ችግራችን ራሱ በየጊዜው፣ በየሰዓቱ፣ በየደቂቃው በተገናኙ ቁጥር የሆነ ችግር ቶሎ መፍትሄ እንዲያገኝ ምክንያት ይሆናል ብዬ ነው የማስበው። ከዛ ውጭ የሆነ ልትናገሪ ወይም ልትናገር የፈለግከውን ነገር የማትገናኙ ከሆነ፣ ጊዜ ከሌላችሁ በምንም አይነት መንገድ ልትወያዩበትና ወዲያው ልትቀርፉት አትችሉም። ስለዚህ ችግሮቹ እየተጠራቀሙ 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 ይበዛሉ ማለት ነው። ከበዙ በኋላ ደግሞ የሚያመጣው ሌላ ምንም አዲስ ነገር የለውም፣ ጭቅጭቅ ወይም ነገር ከዛ በኋላ እስከ መለያየት ሊያደርስ ይችላል። ይህ የሚሆነው ጊዜያችንን በአግባቡ ባለመጠቀማችን፣ ለቤተሰብ ጊዜ ባለመስጠታችን፣ ለልጆች ጊዜ ባለመስጠታችን ነው ብዬ ነው የማምነው። ስለዚህ ማንኛውም ሰው ከስራው ጎን ለጎን ለቤተሰቡ፣ ከቤተሰብ በላይ ማንም የለም ብዬ ነው የማምነው። ከስራም ስራ እንዳለ እንደተጠበቀ ሆኖ ሰው ደግሞ ከስራ በላይ ነው አይደል? ሰው ከስራ በላይ ነው። ስለዚህ ይህን ያህል ድረስ ልጆች አባታቸውን እስካለማወቅ ድረስ ስራ የምትሰራ ከሆነ በጣም ከባድ ነው። ለማን ነው የምትሰራው? እንዴት ነው ማለት? ለልጆች እኮ ፍቅር የሚሆነው ገንዘቡ፣ ስራ ሰርተህ የምታመጣው ገንዘብ ብቻ ህይወት ሊሆናቸው አይችልም፣ አይችልም በጭራሽ። ስለዚህ እነሱ የሚፈልጉት አንተ ሰርተህ 1000 2000 ለልጆች እንደዚህ አድርግላቸው ማለቱ ሳይሆን አንድ ቀን አብረሃቸው ውለህ ቡና ሻይ ብትል ወይም ብትይ ለእነሱ ትልቅ እርካታ ነው ብዬ ነው የማስበው። ይሄንን ይመስላል። እና በአጭሩ ምንድነው ማለት የፈለኩት፣ ጊዜ መስጠት ለፍቅር ማጠናከሪያ ነው የሚሆነው እንጂ ጉዳት የለውም ለማለት ነው የፈለኩት። ጊዜ ካለን እንዳልኳችሁ ችግሮቻችንን ቶሎ ቶሎ እንፈታለን። ጥያቄ ካለን ቶሎ ምላሽ እናገኛለን። ብዙ ነገሮችን በጊዜ ካለን ብዙ ነገሮችን ቶሎ ቶሎ ሳይጠራቀም፣ ችግርም ሳይጠራቀም፣ ምንም አይነት ነገር ሀሳብም ሳይጠራቀም ቶሎ መፍትሄ ያገኛሉ ብዬ ነው የማስበው። ሁላችሁም እንግዲህ ባላችሁ ሰዓት ለቤተሰብ ዋጋ ስጡ፣ ለቤተሰብ ጊዜ ስጡ። በተለይ ልጅ ያላችሁ ለልጆቻችሁ ገና ሕፃን ናቸው ምንም አያውቁምና ምንም በማለት ዝም ብላችሁ እንደፈለጋችሁ ወጥታችሁ የምትገቡ ካላችሁ ሕፃናት በልጅነት አይምሯቸው የሚያስቡት ነገር ይኖራል። ለእናንተ ባይናገሩ እንጂ የቤተሰብ ፍቅር አንገብግቧቸው ሊሆን ይችላል። ሊቀኑ ይችላሉ። የሌላ አባት ከልጆቻቸው ጋር ሲሄዱ ሊቀኑ ይችላሉ። ብቻ ለእናንተ የማይነግሯችሁ ብዙ ነገር ውስጣቸው የሚብሰለሰል ነገር ሊኖር ይችላል እና ወላጆች ልጆቻችሁን ጊዜ ስጧቸው። ባላችሁ መጠን ባላችሁ ጊዜ በየደቂቃው ላይሆን ይችላል፣ በየሰዓቱ ላይሆን ይችላል። ነገር ግን ከመሀል ከመሀል ላይ ልጆቻችሁን መፍቀድ መቻል አለባችሁ። አሁን እኮ በቃ እንግዲህ መስከረም እየመጣ ነው። ትምህርት ቤት ደግሞ ሲከፈት ሙሉ ቀን 2 ሰዓት ይወጣሉ፣ 10 ሰዓት ይወጣሉ፣ ይገባሉ ወደ ቤት። ከዛ በኋላ በቃ ወይ ወደ ጥናት ይባላሉ፣ እዛ ታጉረው ይውላሉ እንዳለ። ወላጅ ከልጅ ጋር ምንም መገናኘት የሚባል ነገር የለም። ቅዳሜና እሁድ ነው ወይ የሆነ ዘመድ ቤት ይሄዳሉ ወላጆች፣ ልጆቻቸው ቤት ይቀመጣሉ። በቃ ሳይገናኙ ሰኞ ድጋሜ ይደርሳል። በዚህ በዚህ መንገድ እየተባለ ጭራሹን ቤተሰብ ከልጆቻቸው ጋር፣ ወላጆች ከልጆቻቸው ጋር መዝናናት የሚባለውን ነገር ሳያስቡት እንዲሁ ይከርማሉ ማለት ነው። እንደዚህ መሆን የለበትም። የግድ እነሱ ከልጆቻችሁ ጋር እንድትውሉ የግድ እነሱ አፋውጥተው አብራችሁን ዋሉ ማለት የለባቸውም። እናንተ አስባችሁ ጊዜ ብሰጧቸው አሪፍ ነው ብዬ ነው የማስበው። ሌላው ትምህርት ቤት በሚማሩ ጊዜ ልጄ ምን አይነት ባህሪ ያለው ብላችሁ አስተማሪን ከመጠየቅ ይልቅ የእሱን እኩያ ጓደኞችን ብትጠይቋቸው የበለጠ ደግሞ ያውቋቸዋል ብዬ ነው የማስበው። የዛሬ ቪዲዮ ይሄንን ይመስላል። Subscribe፣ like፣ share አድርጉ ከተመቻችሁ ማለት ነው። ካልተመቻችሁም dislike ማድረግ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። Bye።